ደህና ነኝ እኔ፣ አትጨናነቁ፣ በቃ አትሰቡ። ስልክ ስለሌለኝ ነው እና ለዛ ነው ያጠፋሁት እና አትጨናነቁ።
ሰላም አለይኩም፣ እንዴት ናቸው? እኔ ደህና ነኝ። እናንተ እንዴት ናቸው? እኔ ደህና ነኝ። ስራ እየሰራሁ ነው። ምንም ችግር የለብኝም። አትጨናነቁ። ደህና ነኝ። እኔ ስራ እየሰራሁ ነው።
ቪዲዮ እንዳያችሁት ጀማነሽና ኩብራ ደህና
እንግዲህ እነዚህ ልጆች ቀደም ሲል ለቅቂያቸው ነበረ። እናትና አባቶቻቸው እያለቀሱ ጀማነሽንና ኩብራን አፋልጉን እያሉ ነበረ። አልሐምዱሊላ ልክ በአንድ ቀን ማለት ነው ለውጥ ተገኘ። ትናንትና ነበር የተለቀቀው፣ ዛሬ ለውጥ ተገኘ ማለት ነው። እና የጀማነሽና የኩብራ እናትና አባቶች በጊዜው ነቅተዋል ማለት ነው። በሰዓቱ ነው ቶሎ ብለው የነቁት። እነዚህ ልጆች ጠፍተውም ሳይበሉ ጠፍተውም ሳይቀሩ የተሸጠው ሳይኖሩ ልክ ቶሎ ነቅተውላቸዋል። ብልጥ ናቸው የነሱ እናትና አባቶች ከምር። የገጠርም ሰው ቢሆኑ ልክ ተገጠርም እኮ ብልጣ ብልጣ አለ ቶሎ ብሎ የሚነቃ። እና ሀቢባ ጋር ደግሞ የገባ ነገር መፍትሄ አያጣም። እነዚህ ልጆች ኢንሻአላህ ይገኛሉ ብዬ ነበረ። አሁንም ተገኙ ማለት ነው። እንግዲህ ደላላው ሄዶ ትናንትና በለቀቀችው ሀቢባ ያንን ተመልክቶ እንግዲህ ሀቢባን የማይመለከታት የለም። ሊቭ ላይ እንኳ ቁጭ ስል 5000፣ 6000 እስከ 10,000 ነው ሰው ቁጭ ብሎ የሚያያት። የለም ቢባል እንኳን 1000፣ 2000 ሰው ያያታል ማለት ነው። ያቋታል ሁላቸውም። እና በዚህ ላይ ደላላነቱን እንዳታበላሽበት ይፈራል። በዚህ ሰውዬ ደላላ እንዳትመጡ ስለሚባል ያንን እንዳይሰራበት ፈርቶ ማለት ነው እነኝህን ልጆች አውጥቷል አሉ ብሎ ነበረም። ከዚያም እንትን ስትል አይቶ አሉ ነበር ያለው። ግን እሱም እኮ አሉ እየሰሩ ነው ብሎ ነበረ። እሺ ቁጥራቸውን ስጠን፣ ቁጥር የላቸውም፣ ስልክ የላቸውም አለ። ከዚያም በኋላ የመዳማቸውን ስትሉ የመዳማቸውንም መስጠት አልፈለገም ብላ ቪዲዮ ሰራችበት ማለት ነው። እና ቶሎ ብሎ ሄዶ የመዳማቸው ቤት ሄዶ ማለት ነው ቪዲዮ ቀርጾ ይዞ መጣ። ከዚያ የኩብራን ነው የዚችኛዋን ይሁን እንጃ የአንደኛዋን ብር አስገብቷል አሉ። የአንደኛዋ ነው የቀረው። ደስ የሚል እና የዚችኛዋን ብር አሁን በቅርብ እንግዲህ ይገባላታል ማለት ነው። እንግዲህ 3 ወርና 4 ወር ነው የሆናቸው ከሄዱ እነዚህ ልጆች ብር ልከው አያውቁም፣ ለቤተሰብ ደውለው አያውቁም። ጠፍተውባቸው አቤት ብለው መጥተው ነበር ሚዲያ ላይ። እናትና አባቶቻቸው ጎበዝ ናቸው ብዬ ነው እኔ የማደንቃቸው። የማደንቀው እናትና አባታቸውን ነው። ሁለተኛም ደግሞ ሀቢባ እውነት ካላህ በታች አንዳንድ ጊዜ ለስደተኞች ቆማለች፣ ተሰሚነት አላት በጣም። እና አንዳንድ ቤተሰቦች ማለት ነው ልጅ የጠፋች ብላችሁ ዝም የምትሉ ሰዎች ከነዚህ ሰዎች ብትማሩ፣ እናትና አባቶቻችሁ ሁሉም ያለ ገጠር ውስጥ የሆኑና የሚያገኙት ሰው ላይኖር ይችላል። ግን በስደት ላይ የጎረቤት ልጅ ከጠፋች፣ ሀገራችሁ ላይ ከጠፋች፣ እህታችሁ ከጠፋች፣ ወንድማችሁ፣ ዘመዳችሁ የምታውቋት የሀገር ልጅ ከጠፋኝ ኑ ሀቢባ ቤት፣ ሀቢባ ቤት ኑ ቶሎ ፎቶዋን ይዛችሁ በማስረጃ ማለት ነው ይዛችሁ ነው ደላላውን፣ ፓስፖርቷን፣ የደላላውን ስም ይዛችሁ ነው ይገኛሉ። የጠፉ ልጆች አሁን ብዙ ጠፉ ልጆች አሉ ውስጥ ውስጡን እና ዝም አያስብልም። እኔ እህቴ ካልጠፋች የኔ ካልሆነች አያስብልም። ልክ የሀገር ልጅ አለች አይደለ? የጎረቤቴ ልጅ ሀገሬ ልጅ እናቷና አባቷ እያለቀሱ ካሉ እስኪ ፎቶ አላኩልኝ፣ ደላላው ማን ነው ይዟት ሄደው? ደላላው እንኳ ባይገኝ የልጅቷ ፎቶ ማለት ነው መለጠፍ አለበት። ደላሏን ካወቁትም ደላላዋን ፓስፖርቷንም ምኑንም አድርጎ ለጥፎ ይዞ መጥቶ ወደ ሚዲያ መጮህ ነው በቃ ይገኛል መፍትሄ። እነዚህ ሁለት ልጆች አሁን እንግዲህ ዝም ቢባል ያውላችሁ አያችሁ፣ ዝም ብለው እየሰሩ እዛው ምን ይታወቃል ወይ ገንዘባቸው ይጠራቀም ተብሎ ይሆናል ወይም ተሸጠው ይሆናል አይታወቅም።